የአዲስ አበባ ካቶሊክ ጽሕፈት ቤት በ5.5 ሚሊዮን ብር ያስገነባውን የዳቦ ቤት ፕሮጀክት አስመረቀ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ካቶሊክ ጽሕፈት ቤት ከአዲስ አበባ ከተማ አስተዳደር ጋር ለመስራት ካቀዳቸው ፕሮጀክቶች መካከል በጉለሌ ክፍለ ከተማ ወረዳ 1 በ5.5 ሚሊዮን ብር ወጪ ያስገነባውን የዳቦ መጋገሪያ ቤት ፕሮጀክት በዛሬው ዕለት አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ኃላፊ፣ ክብርት ቆንጂት ደበላ የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ፣ የጉለሌ ክፍለ ከተማ የወረዳ 1 አስተባባሪዎችና አቶ ሰለሞን ደጀኔ የአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ስራዎች ማስተባበሪያ ጽሕፈት ቤት ምክትል ጸሐፊ በተገኙበት ተመርቋል።
አዲስ አበባ ካቶሊካዊ ሰበካ ባለፈው ዓመት ግንቦት ወር ላይ ከአዲስ አበባ አስተዳደር ጋር ከክብር ከንቲባዋ ጋር በተለያዩ ዘርፈ ብዙ ፕሮጀክቶች ማህበራዊና ኢኮኖሚያዊ ችግሮችን በከተማችን የሚገኙትን ለማቃለል በዚያ ዙሪያ መግባቢያ ስምምነት ሰነድ ተፈራርመን ነበርና ከነዚህ አንዱ የምግብ ዋስትና በተለይ ከዳቦ ቤት ዳቦን በአነስተኛ ዋጋ ለህብረተሰቡ ለማቅረብ፣ በተለይ ዝቅተኛ በኑሮ ደረጃ ላይ ለሚገኙ በመጠነኛ ዋጋ ለማቅረብ እንዲቻል የዳቦ ማሽነሪዎችን፣ መጠነኛ የዳቦ ፋብሪካዎችን ማቋቋም፣ ከዛ ጎን ለጎን የስራ እድል ፈጠራ አንዱ ናቸውና በአሁኑ ጊዜ በቂርቆስ ክፍለ ከተማና አሁን ደግሞ ይሄ በጉለሌ ክፍለ ከተማ ሽሮ ሜዳ አካባቢ ወረዳ ጉለሌ ክፍለ ከተማ ወረዳ 1 ላይ ከ5.5 እስከ 6 ሚሊዮን በፈጀ ብር የተቋቋመ ዳቦ ቤት ነው። ይሄ ዳቦ ቤት አላማው በመጀመሪያ ደረጃ 30 ሰራተኞችን መቅጠር አቅም እንዲኖረው ነው። ነገር ግን አሁን ጅምር ላይ ስለሆነ በ20 አካባቢ የተደራጁ፣ በተለይ 20 ሴቶች፣ ሶስት ወንዶች ናቸው። 20 17 ሴቶች አንድ ላይ በዚህ ዳቦ ቤት ተቀጣሪ ሆነው ተደራጅተው እንደ በጥቃቅንና አነስተኛ ስራ እድል እንዲያገኙ በአዲስ አበባ መስተዳድር በጉለሌ ክፍለ ከተማና በወረዳው ቅንጅት ይሄ ተጠናቆ ስራ ጀምሯል። ስልጠና በቦታው ላይ በስራ ቦታ ያገኛሉ። ከሸገር ዳቦ አሰልጣኝ መጥቶ የሙከራ production ዛሬ አድርገዋል።
ዳቦ ቤቱ በሰዓት 3400 ዳቦዎችንና በ24 ሰዓት ከ51 ሺህ በላይ ዳቦዎችን የማምረት አቅም ያለው ሲሆን ለ20 ሰራተኞች የስራ እድል መፍጠር ችሏል። በተጨማሪም ለሰራተኞቹ ጎን ለጎን በአዲስ አበባ ካቶሊካዊ ሰበካ ስር በሚገኙ የካቶሊክ ቤተ ክርስቲያን ኮሌጆች የትምህርት እድል ለማመቻቸት መታቀዱን አቶ ሰለሞን ደጀኔ ተናግረዋል። በፕሮጀክቱ የስራ እድል ያገኙ ሰራተኞች ትልቅ የስራ እድል በመፈጠሩ የተሰማቸውን ደስታ በመግለጽ ቀጣይ የኑሮ ህይወታቸውን ለማሻሻል እንደሚረዳቸውም ተናግረዋል።
ከዚህ ቀደም ሰራ የነበረው እንኳን እኔ በግል ነው፣ በራሴ ሰራ ነበር። የራሴን የሆነ ሙያተኛ ነኝ፣ የሽመና ሙያተኛ፣ እሱን ነበር ሰራ ነበር። እጅግ በጣም ደስተኛ ነኝ። እጅግ በጣም ከምልሽ በላይ ቃላት አይገልጸውም። እውነት ለመናገር ከዚህ በተሻለ ሰርተን ተለውጠን፣ ራሳችንን ለውጠን፣ ቤተሰቦቻችንን ለውጠን፣ ሀገራችንን ለመለወጥ በጣም ዝግጁ ነን።
ደስተኛ ነን። በፈጠረልን የስራ እድል በመፈጠሩ ደስተኛ ነን። ባለንና በሀገራችን ውስጥ በመስራታችን ደስተኛ ነን። ሁለተኛ ደግሞ ህይወታችን ይቀየርበታል ብለን ነው የጀመርነው። በሀገራችን ሰርተን እንቀየራለን ብለን እናምናለን። እጅግ በጣም ነው የምናመሰግነው። ማለት ቃላት የለኝም። ይሄ እድልንም ስለፈጠሩልን ብዙም ነገር መስዋዕት ከፍለውልናል ብዬ አስባለሁ። ወረዳውንም ክፍለ ከተማውንም እናመሰግናለን።
በዛሬው ዕለት በጉለሌ ክፍለ ከተማ 17 ፕሮጀክቶች የተመረቁ ሲሆን ክብርት ቆንጂት ደበላ የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ለዚህ ፕሮጀክት መጠናቀቅ ድጋፍ ላደረጉ ተቋማትና ግለሰቦች ምስጋናቸውን ገልጸዋል። የፕሮጀክቱ ምረቃ መርሃ ግብርም በጉለሌ ክፍለ ከተማ ጉቶ ሜዳ ተጠናቋል።